በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ያው ርዕሳችን እንደሚታወቀው ነው። ሰው ብቻውን ይሆን ዘንድ መልካም አይደለም። ዘፍጥረት 2 ቁጥር 18 ላይ የሚገኘው ኃይለ ቃል ነው መነሻችን። በዚህ ርዕስ ክፍል አንድን እንደ መግቢያ አይተን ባለፈው ጋብቻን ማን ነው የመሰረተው? እግዚአብሔር። ምን ቦታ ነው የተመሰረተው? በገነት። እግዚአብሔር አባት ሆኖ እግዚአብሔር እናት ሆኖ ወንድም፣ አክስት፣ አጎት፣ አባት፣ ወንድም ሆኖ እግዚአብሔር ነው የመጀመሪያውን ፍጥረት ያጋባው የዳረው ብለናል። ገነት ደግሞ የቤተ ክርስቲያን ምሳሌ ናት። የቤተ ክርስቲያን ምሳሌ ጋብቻ ብዙ ጊዜ ሰዎች ጋብቻ ሲፈርስ፣ ሲጋጩ፣ ሲጣሉ፣ ልጆች ወልደው ልጆችን ሲበትኑ እናያለን እና በተቻለ መጠን በቤተ ክርስቲያን ማድረግ ትልቅ ነገር ነው። ወገኖቼ አሁን መማርና ማወቅ ያለባችሁ የጀመራችሁ ካላችሁ ንስሐ ገብታችሁ በቁርባን ወደ ቁርባን መመለስ ይቻላል። ጋብቻውን ማስባረክ ይቻላል። ጋብቻው እንዲቀደስ፣ ጋብቻው እንዲባረክ ማድረግ ይቻላል። ያልጀመራችሁ ደግሞ ከወዲሁ ንስሐ ወስዳችሁ በቤተ ክርስቲያን ቅድስናችሁን ድንግልናችሁን የጠበቃችሁ በተክሊል፣ ማስባን የሆናችሁ ደግሞ በቁርባን ማግባት ይቻላል። ቤተ ክርስቲያን ሁሉንም አስተካክላ ለልጆቿ ትጠብቃለች፣ ሁሉንም አዘጋጅታለች። ስለዚህ ትናንት ይህን አፈርሰሻል፣ ይህን አድርገሃል፣ ይህን አድርገሻል አይገባም አትልም ቤተ ክርስቲያን። ስለዚህ በንስሐ ተቀድሶ ንስሐ ወስዶ ከንስሐ አባት ጋር ተነጋግሮ ማድረግ ይቻላል እና ይህን ለማድረግ የመጀመሪያው አዳም ፍጥረት እንዴት እንደተፈጠረ የአዳምን አፈጣጠር የሔዋንን መገኘት አይተናል። ከዛ ደግሞ ጋብቻቸውን አይተናል። ማን ነበረ በዛን ጊዜ? ማን ነበረ? እግዚአብሔር ነው ቦታውን ያዘጋጀላቸው። ሔዋንን ከአዳም ያስገኘ፣ ከተገኘች በኋላ ደግሞ የእሱ አካሉ የራሱ እንደሆነች ደግሞ ዛሬን አዳም ሔዋንን አይቶ እንደ ተመለከታትና እንዳያት ዛሬም ባል ሚስቱን ሊወድ ይገባል። ሚስትም ደግሞ ባሏን ልትወድ ልታፈቅረው ይገባል። ይቺ አጥንት አጥንቴ ናት ነው ያለ፣ ገንዘቤ ናት ማለት ነው። ስለዚህ ዛሬም በጋብቻ የሚጋቡ ሰዎች ይቺ አጥንት አጥንቴ ናት፣ የራሴ ናት፣ አካሌ ናት ሊል ያስፈልጋል። እሷም ደግሞ አካሌ ነው፣ የራሴ ገንዘቤ ነው ልትለው ይገባል። እና ስለዚህ አንዳንድ ጊዜ የምናያቸው ነገሮች በጣም አስከፊ የሆኑ ነገሮች ለመናገር በጣም የሚያዳግቱ ነገሮችን እናያለን እና ሰው አካሌ ነው ገንዘቤ ነው ሊል ይገባል። እና ያን ካለ ደግሞ ብዙ መስዋዕትነት መክፈል ያለ ወደ ውስጥ ስንገባ እናያቸዋለን። ለትዳሯ መስዋዕትነት መክፈል አለባት። አንዲት ሴት ልጅ የሚገባትን መስዋዕት ለትዳሯ መክፈል አለባት። እሱም ለትዳሩ ዋጋ መክፈል አለበት። ያ ነው እና ልክ የሰራነውን ስራ ለትዳራችን የሰራ ማይመስለን ነገር እስኪሆን ድረስ ይታያልና የሚደክመው፣ የሚለፋው፣ የሚወጣው፣ የሚወርደው ለትዳሩ እንደሆነ ማመን አለበት። እሷም እንደዛው ለትዳራቸው መስዋዕትነት መክፈል ያስፈልጋል እና ይህንን ነው ያየነውና ይቺ አጥንት አጥንቴ ይቺ ስጋዬ የራሴ ናት፣ ገንዘቤ ናት። እሷም እንደዛ ልትለው እሱም እንደዛ ሊላት ይገባል ማለት ነው። ዛሬ የምናየው የሐዋርያው የቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ። መጽሐፍ ቅዱስ በደንብ እያነበባችሁ ተከታተሉ፣ ጥያቄም ጠይቁ። የሐዋርያው ቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ጀምሮ ያለውን እናያለን። እንደዚህ ይላል። ነገር ግን አለ ቅዱስ ጳውሎስ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። ባል ይህን እንየው መጀመሪያ ልብ በሉ። ለእያንዳንዱ ስለ ዝሙት ጠንቅ ነው የሚለው። ዝሙት ጠንቅ ማለት ምን ማለት ነው? ጠንቅ ማለት የሚወጋ ማለት ነው፣ የሚያቆስል፣ አዎ እንቅፋት ማለት ነው። ወይም ደግሞ የሚወጋ እሾህ እንበል፣ ሌላም ሌላም ብቻ ሰውን የሚጎዳ ማለት ነው። ጠንቅ ማለት ይሄ ነው። ስለዚህ ስለ ዝሙት ጠንቅ ይላል እዚህ ጋር ሐዋርያው ቅዱስ ጳውሎስ ስለ ዝሙት ጠንቅ እያንዳንዱ ወንድ ማለት ነው። እያንዳንዱ ብሎ ወንድ የሚለውን አልገለጸውም። እያንዳንዱ ወንድ ሚስት ይኑረው፣ እያንዳንዷ ሴት ባል ይኑራት። ለምን? ስለ ዝሙት ጠንቅ። ልብ በሉ ወገኖቼ፣ ስለ ዝሙት ጠንቅ ባል ይኑራት፣ ስለ ዝሙት ጠንቅ ሚስት ይኑረው። ከዛ በላይ አይፈቀድም ወገኖቼ። ይህንን በደንብ አድርገን መማር አለብን። ይህንን በደንብ አድርጉ። አንዳንድ ጊዜ ወገኖቼ ሚስቱን አልጋ ላይ አጋድሞ ሚስቱን ትቶ ወደ ውጭ የሚያይ፣ ባሏን ትታ ሌላ አካል የምታይ መሆን የለበትም። በዓለማችን ላይ የምናየው ይሄ ነው። ጋብቻ የተበላሸው ይሄ ነው። የተቀደሰው ጋብቻ በዓለም ላይ ዛሬ ረክሶ ሰዎች ጋብቻን ትተው ሌላ አማራጭ ነገር እየፈለጉ የተቀደሰውን ጋብቻ፣ ጻድቃን ሰማዕታት የተገኙበትን ጋብቻ እየተው ሌላ ነገር ሌላ አማራጭ የሚመርጡት ዝሙት ጠንቅ ነው። ዝሙት ኃጢአት ነው። ዝሙት በደል ነው። ዝሙት ሰውን የሚያረክስ ነው ወገኖቼ። በባልና ሚስት የሚደረግ፣ በትዳር ውስጥ የሚደረግ፣ በትዳር ውስጥ የሚደረግ ግንኙነት ዝሙት አይደለም። ለዚህ ነው እያንዳንዱ ባል ሚስት ይኑረው፣ እያንዳንዱ ወንድ ሚስት ይኑረው፣ እያንዳንዷ ሴት ደግሞ ባል ይኑራት። ስለዚህ ስለ ዝሙት ጠንቅ፣ ዝሙት የሚወጋ ነው፣ እንደ ጦር የሚወጋ ነው። አዎ ሰውን የሚጎዳ ነው፣ ሰውን የሚያረክስ ነው። አዎ ስለዚህ ዝሙት ዓለምን የሚያጠፋው ዝሙት ነው ወገኖቼ። በኖህ ጊዜ የነበሩ ሰዎች እኮ የጠፉት፣ ዓለምን ይዘው የጠፉት በዝሙት ነው። ዝሙት ጠንቅ ስለሆነ፣ ዝሙት ኃጢአት ስለሆነ፣ ዝሙት የሚያረክስ ስለሆነ የሰዶምና የገሞራ ሰዎች የጠፉት፣ ሰዶምና ገሞራ የተቃጠለችው ከሰማይ እሳት ወርዶ ያቃጠላት በዝሙት ነው። ዝሙት ጠንቅ ነው ወገኖቼ። ሶስት ዋና መሰረታዊ ነገሮች ነግሬያችሁ ትምህርታችን ዛሬውን እንጨርሳለን። ሐዋርያው ቅዱስ ጳውሎስ ስለ ዝሙት ጠንቅ ነው የሚለው። ለእያንዳንዱ ለራሱ ሚስት ትኑረው፣ ሚስት ትኑረው፣ ለእያንዳንዷ ሴት ደግሞ ለራሷ ባል ይኑራት ነው የሚለው። ስለ ዝሙት ጠንቅ ጋብቻ የመሰረተው እግዚአብሔር ነው ብለናል። ጋብቻ የተመሰረተው በሶስት አበይት ነገሮች ነው። ልብ በሉ። አንደኛ ስለ ዝሙት ጠንቅ ነው።
ዝሙት እንዳልኳችሁ ኃጢአት ነው፣ በደል ነው፣ ሰውን የሚያቆሽሽ ነው፣ ሰውን ኃጢአት ሰውን ከእግዚአብሔር የሚያረቅ ነው፣ ዓለምን የሚያጠፋው ዝሙት ነው። ስለዚህ የረከሰ የቆሸሸ ስለሆነ ሁላችንም ወገኖች ዝሙትን ልንጸየፈው ይገባል። ከትዳር ውጭ የሆነውን ነገር ልብ በሉ ወንድሞቼ እህቶቼ፣ ከትዳር ውጭ የሆነውን ነገር ተጸየፉት። ዝሙት ነው፣ ኃጢአት ነው። ከሰውን ቀርቶ ምድርን የሚያረክስ ነው፣ ጥፋትን የሚያመጣ ነው። በዓለማችን ላይ ጥፋትን የሚያመጣው ዝሙት ነው። ዛሬ ዓለም የተጨነቀው ወገኖቼ በዝሙት ነው። ዓለም የተቃጠለው የነደደው ትውልዱ በዝሙት የተቃጠለ ሆኗል። ዝሙት እንደ ጦር እየወጋው ከእግዚአብሔር እያራቀው ነው። ስለዚህ መከራ እየመጣበት ነው ወገኖቼ፣ ልብ በሉ፣ መከራ እየመጣበት ነው። ስለዚህ ዝሙትን እንጸየፈው፣ በትዳር የሚሆን ነገር። ትዳር ግን ቅዱስ ነው። ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 13 ቁጥር 3 ላይ ቁጥር 3 ላይ እንደዚህ ይላል። ቁጥር 3 ላይ እንደዚህ ይላል፣ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ነው ይላል። መጋባት በሁሉ ዘንድ ክቡር ነው አለ። መጋባት አያችሁ፣ ጋብቻ የምትለው ቤተክርስቲያን፣ ልብ በል ወገኖቼ፣ ጋብቻ የምትለው ቤተክርስቲያን በቤተክርስቲያን በስጋው ደሙ የሚጋቡትን ነው። አዎ፣ ከቤተክርስቲያን ውጭ ቃለ መሐላ ሳይፈጽም አዎ ሰነፈች፣ ጠቆረች፣ ከሳች፣ ታመመች ብሎ እንዳይፈታ፣ ሰነፈ፣ ጠቆረ፣ አዎ ታመመ፣ መከነ ብላ እንዳትፈታው ቃል ይጋባሉ በቤተ ክርስቲያን። ቃል ኪዳን የሚባለው ይሄ ነው ወገኖቼ። በየዛፉ ሂዶ ቃል የሚጋባው፣ በየተለያየ መናፈሻ ሂዶ ቃል የሚጋባው ቃል አይደለም። ቃል የሚባለው በቤተ ክርስቲያን መጥቶ መስቀል ወንጌል ተቀምጦ በቃለ እግዚአብሔር በእግዚአብሔር ፊት ቃለ መሐላ ሲፈጽም ነው። ቃሌን ሰጥቻለሁ። ስለዚህ ትዳር ውስጥ ሲገባ እንደ ጠበቅነው ላይሆን ይችላል ወገኖች። እንደ ጠበቃችሁት ላታገኙ ትችላላችሁ። ሰዎች ይለወጣሉ፣ ባህሪያቸው ይለወጣል፣ ሁኔታዎች ይለወጣሉ። እንዳሰብነው ላይሳካልን ይችላል። ብዙ የምናጣቸው ነገሮች ይኖራሉ። ስለዚህ ትዳር ውስጥ ሲገባ ትዕግስተኛ መሆን ያስፈልጋል። ጸሎተኛ መሆን ያስፈልጋል። አዎ ያጣነውን ነገር ከእግዚአብሔር እንድናገኝ መበርታት ያስፈልጋል። በሃይማኖት መጽናት ያስፈልጋል። አዎ ለምሳሌ ትዳር ውስጥ ሲገባ ልጅ ሊያጡ ይችላሉ። ልጅ የሚሰጥ እግዚአብሔር ነው። በየጠንቋይ ቤቱ፣ በየተለያዩ ነገሮች፣ በየአማራጭ ነገሮች መሄድ የለበትም። እንደ ቅዱሳን እናቶቻችን፣ እንደ ቅዱሳት አንስት፣ እንደ ቅዱሳን አባቶቻችን አዎ በስዕለት ተስለው እንደ ቅዱስ ሐና፣ እንደነ ኢያቄም፣ እንደነ ጸጋዛብ፣ እንደነ እግዚአብሔር፣ እንደነ ስምዖን፣ እንደነ አቅሌሲያ በእግዚአብሔር ቤት ብቻ እግዚአብሔርን ደጅ እየጸኑ በሩን እያንኳኩ ያጡትን ነገር እንዲያገኙ። ስለዚህ ወገኖቼ ትዳር ውስጥ ስትገቡ እንደ ጠበቃችሁት ላይሆን ይችላል። ነገር ግን ያጣነውን ነገር እግዚአብሔር እንዲያሳካልን እግዚአብሔርን መለመን ያስፈልጋል። ለምሳሌ ነው ይህን ያነሳሁት። ሌላም ሌላም ነገር ሊሆን ይችላል። የጤና ማጣት አለ። የተለያዩ ነገሮች አሉ። ሰዎች ጣልቃ ይገባሉ። የቤተሰብ ጣልቃ ገብነት አለ። የተለያዩ ነገሮች ይገባሉ። ይህን ሁሉ ለመቋቋም ቅድም እንዳልኩት ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋዬ ናት እንዳለ አዳም የኔ ናት፣ የራሴ ናት፣ የራሴ ነው ብሎ መከላከል ያስፈልጋል። ጣልቃ የሚገቡትን ሰዎች መከላከል ያስፈልጋል ወገኖች። ስለዚህ ቤተ ክርስቲያን በመጀመሪያ ጋብቻ የምትለው በቤተ ክርስቲያን የሚጋቡትን ነው። አንድ ቁጥር ብላ ጋብቻ የምትለው እና ጋብቻ መጋባት አለ በሁሉ ዘንድ ክቡር ነው፣ መኝታውም ንጹሕ ነው ይላል ሐዋርያው ቅዱስ ጳውሎስ ዕብራውያን 13 ቁጥር 3 ላይ። ስለዚህ ይቀጥልና ሴሰኞችንና አመንዝራዎችን ግን እግዚአብሔር ይፈርድባቸዋል ይላል። ቀድም ያልኩት ተመልከቱ። ሴሰኞቹንና አመንዝራዎችን እግዚአብሔር ምን ይላል? ይፈርድባቸዋል። አዎ ዝሙት ጠንቅ የሚባለው ይሄ ነው ወገኖቼ። ስለዚህ ሶስት ዋና ዋና ነገሮችን ተነጋግረን ዛሬ እንጨርሳለን። ስለዚህ ጋብቻ የሚባለው ቅድም እንዳልነው ጋብቻ በሁሉም ዘንድ ክቡር ነው፣ መኝታቸውም ንጹሕ ነው። ይሄ ነው ወገኖቼ በጋብቻ የሚደረግ ግንኙነት፣ በጋብቻ የሚደረግ የግብረ ስጋ ግንኙነት ንጹሕ ነው፣ ምኝታቸው ሁሉ ንጹሕ ነው ይላል። ክብር ምስጋና ለእርሱ ይሁን። ንስሐ ገብተው ራሳቸውን ገምግመው ወደ እግዚአብሔር መጥተው በቤተ ክርስቲያን ቅዱስ ስጋውን በልተው ክቡር ደሙን ጠጥተው የሚጋቡ ልጆች መኝታቸው ንጹሕ ነው፣ የተቀደሰ ነው ጋብቻው። ስለዚህ ከዚህ ውጭ የሆነ ነው ወገኖቼ ሰውን የሚያረክሰው። ከቤተ ክርስቲያን ጋብቻ ውጭ የሆነ ነው ሰውን የሚያረክሰው። ከሰው አልፎ ምድርን ያረክሳል ዝሙት። ሴሰኞችና አመንዝራዎችን ግን እግዚአብሔር ይፈርድባቸዋል ነው ያለ ቅዱስ ጳውሎስ። እና ቅድም እንዳልኳችሁ ጋብቻ የጀመራችሁ ንስሐ ገብታችሁ ከንስሐ አባት ጋር ተነጋግራችሁ ወደ ቤተ ክርስቲያን ማምጣት ትችላላችሁ። ልጆቻችን ወደ ቤተ ክርስቲያን ማምጣት፣ ጋብቻችሁን ማስባረክ፣ ትዳራችሁ እንዲባረክ፣ የተባረከ የተቀደሰ ልጅ እንዲሰጣችሁ። የተዘጋ ማህፀን ካለ እግዚአብሔር ይከፍታል። እግዚአብሔር ታሪክ ቀያሪ ነው ወገኖቼ። የተዘጋ አብራክ ካለ የወንድ አብራክ እግዚአብሔር ይከፍታል፣ ልጅ ይሰጣል። ያሰባችሁት ነገር ይሳካል። ትዳሩ በፍቅር የተመሰረተ ይሆናል። እግዚአብሔር ይባርካል። እግዚአብሔር ያለበት ይሆናል። ይህ ሲሆን ነው ወገኖቼ ትዳር የሚባረከው፣ ትዳር የሚቀደሰው። ከመጋባታችሁ በፊት የእግዚአብሔርን ፈቃድ መጠየቅ ያስፈልጋል። እግዚአብሔርን በጸሎት መጠየቅ፣ ጌታ ሆይ ባርክልን፣ ቀድስልን። ዶኪማስ ቤት ተገኝተህ ጋብቻውን እንደባረክ የእኛንም ጋብቻ ባርክልን፣ ሐሳባችንን ምኞታችንን ፈጽምልን ማለት ያስፈልጋል። ለዚህ ነው ወገኖች ቀድሞ ንስሐ አባት መያዝ የሚያስፈልገው። ቀኖና ደግሞ ቀኖና መስጠት፣ ቀኖና መያዝ ያስፈልጋል። አስቀድሞ በጸሎት እግዚአብሔርን መጠየቅ እና ስለዚህ ይሄ ነው አንደኛው። ሶስት ነገሮች እናያለን። አንደኛው ቅድም ሐዋርያው ቅዱስ ጳውሎስ እንዳለው ስለ ዝሙት ጠንቅ ነው ጋብቻ የሚፈለገው። እግዚአብሔር ጋብቻን ባርኮ ጋብቻን የመሰረተው፣ ጋብቻ የተመሰረተው በእነዚህ ሶስት ነገሮች ነው። አንደኛ ከዝሙት ለመጠበቅ ነው ወገኖቼ። ሰው ደካማ ነው። ከአራቱ ባህሪያት የተፈጠረ ነው። ባህሪ ስጋ ከአራቱ ባህሪያት ነው የተፈጠረው። ባለፈው ነግሬያችኋለሁ። ከእሳት፣ ከንፋስ፣ ከውሃ፣ ከመሬት። በተለይ ሁለቱ ባህሪያት ንፋስና እሳት ባህሪ ከባድ ነው። የእሳት ባህሪ ያለበት ሰው የወጣትነት ዘመን ከ20 ዓመት እስከ 40 ዓመት ድረስ ያለው ዘመን የእሳት ዘመን ነው። ስለዚህ ይፈተናል፣ በዝሙት ይወድቃል፣ ተጠልፎ ይወድቃል፣ ባየው ነገር ሁሉ ይሸነፋል። ስለዚህ እያንዳንዱ ሰው ስለ ዝሙት ጠንቅ እያንዳንዱ ወንድ ሚስት ይኑረው፣ እያንዳንዷ ሴት ወጣት ባል ይኑራት። ከባሏ ጋር የምታደርገው በቤተ ክርስቲያን ተጋብተው ከባሏ ጋር የምታደርገው ከሚስቱ ጋር የሚያደርገው ጠንቅ አይደለም፣ ኃጢአት አይደለም፣ የከበረ ነው፣ ክቡር ነው። አዎ እግዚአብሔር የሰራው ሕግ ነው። በዚህ ነው መኖር ወገኖቼ። አዎ ስለዚህ ስለ ዝሙት ጠንቅ እያንዳንዱ ወንድ እያንዳንዷ ሴት ባል ይኑራት ሚስት ይኑረው። ስለዚህ ስለ ዝሙት ጠንቅ አንደኛው ትዳር ያስፈልጋል። ከዝሙት ለመጠበቅ ትዳር ዝሙት ስላልሆነ፣ ትዳር ኃጢአት ስላልሆነ፣ ትዳር የተቀደሰ ጋብቻ ስለሆነ ስለ ዝሙት ጠንቅ ከሱ በላይ ሌላ መፈለግ የለባትም፣ ከሷ በላይ ሌላ መፈለግ የለበትም። ሁለቱ ጥንድ ተስማምተው ተከባብረው መኖር አለባቸው ነው። ተወስነው መኖር አለባቸው። በዚህ አንደኛው ይሄ ነው። ስለ ዝሙት ጠንቅ ነው። ከዝሙት ራሳቸውን ለመጠበቅ ሁለቱ ጥንዶች ግዴታ መጣመርና ትዳር መመስረት አለባቸው። አንደኛው ይሄ ነው። ሁለተኛው አዎ ለመረዳዳት ነው ወገኖቼ። ተረዳድቶ ለመኖር ሰው ቋሚ አይደለም፣ ጊዜያዊ ነው፣ የሚያልፍ ነው ወገኖቼ። ስለዚህ በዚህ ዓለም ሲኖር ምንድነው ረዳት እንፍጠርለት አይደል ያለው ለአዳም ብቻውን ስለሆነ እግዚአብሔር እኮ ስላሳዘነው ረዳት እንፍጠርለት የምትመቸው ነው ያለ። እንዲያው እግዚአብሔር ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ የምትመቸው ረዳት እንፍጠርለት ተብሏል። ስለዚህ ሔዋን አንቺ ለሱ ረዳቱ ነሽ፣ አንተ ለሷ ረዳቷ ነህ። ወገኖቼ ሁለታችሁ መረዳዳት ያስፈልጋል። እርዳታ ሲባል በኢኮኖሚ ሊሆን ይችላል፣ በሐሳብ ሊሆን ይችላል። አዎ በተለያዩ ነገሮች እንዳልነው ደግሞ ቅድም እንዳልነው በግብረ ስጋ ግንኙነትም ሊሆን ይችላል። ምክንያቱም አንዱ ሲፈልግ አንዱ ላይፈልግ ይችላል። ስለዚህ መረዳዳት ማለት ነው። የአንዱን ስሜት ማዳመጥ ያስፈልጋል። የእሷን ስሜት እሷ ፍላጎት ካላት በግልጽ ነው የምንነጋገረው ወገኖቼ፣ ማወቅ ስላለባችሁ መማር ስላለባችሁ ነው። ስለዚህ ይህንን ስሜት የእሱን ስሜት ልታዳምጠው ይገባል፣ ሚስት ናትና። አዎ እሱ በፈለገበት ሰዓት እሷ ፊት መንሳት የለባትም። እሷ በፈለገችበት ሰዓት ፊት መንሳት የለበትም። ይሄ ነው የብዙዎቹ ትዳር አሁን አለመነጋገር፣ አለመወያየት፣ በግልጽ አለመነጋገር፣ ያለውን ችግር አለመፍታት፣ ከንስሐ አባት ጋር አለመነጋገር፣ አለመማር ነው አሁን የብዙዎቹ ትዳር አደጋ ላይ እየወደቀ ያለው ወገኖቼ። ስለዚህ መረዳዳት ሲባል የኢኮኖሚ፣ የሐሳብ፣ የተለያዩ ነገሮች የቁሳቁስ ብቻ ሳይሆን የግብረ ስጋ ግንኙነት መረዳዳት ያስፈልጋል። አዎ አንዳንድ ጊዜ ሁለቱም ፍላጎት ሊኖራቸው ይችላል። በሌላ ጊዜ ደግሞ አንዳቸው ብቻ ሊሆን ይችላል። ስለዚህ የእሱን ፍላጎት ማዳመጥ መቻል አለባት። የእሷን ፍላጎት ማዳመጥ መቻል አለበት። አዎ ፍላጎቱ የእሷ ብቻ ሊሆን ይችላል። እሷ ስለፈለገች ወይም እሷ ስትፈልግ እንደ ሌላ ነገር አድርጎ ስሎ መሳል የለበትም። እሷም እንደዛ። ስለዚህ ስለፈለገኝ ነው፣ ስለሚወደኝ ነው፣ ከኔ አልፎ የት ይሄዳል፣ ትዳሩ ነው ማለት መቻል አለባት። እሱም እንደዛ መቻል አለበት። እና ስለዚህ ቅድም ያልነው ጋብቻ በሁሉም ዘንድ ክቡር ነው፣ መኝታቸውም ቅዱስ ነው ስላለ መረዳዳት ሲባል በዚህም መረዳዳት ያስፈልጋል። አዎ እና በእንደዚህ ያሉ ነገሮች የብዙዎቹ ትዳር አደጋ ላይ ነው። አይነጋገሩም፣ ይተፋፈራሉ። ወደ ንስሐ አባትም እንዲህ ያለውን ነገር አልተለመደም፣ አይወስዱም፣ አልተለመደም። ንስሐ አባትም እንዲህ ደግሞ ዘልቆ ወደ ውስጥ ገብቶ አይመክርም፣ አያስተምርም። ብዙዎቹ ወጣቶች ይጋባሉ።
አማራጩ ፍች አድርገው ነው እንትን የሚሉት። ፍች አማራጭ አይደለም ወገኖቼ። ችግሮች ካሉ መነጋገር ነው፣ ተነጋግሮ መፍታት ነው። አዎ፣ እና ስለዚህ ወገኖቼ የአንዳችሁን ፍላጎት አንዳችሁ መሸፈን ያስፈልጋል። አዎ፣ የአንዳችሁን ችግር አንዳችሁ ቅዱስ ጳውሎስ እርስ በርሳችሁ ተሸካከሙ ይላል። አዎ፣ የአንዳችን አመል ደግሞ መረዳዳት የሚባለው ይሄ ነው። አንዳችን እንዲሁ ትንሽ ደግሞ አመላችን ከፍ ያለ፣ አንዳችን ደግሞ ቻይ። እግዚአብሔር እኮ ወገኖቼ ግን የሚያገናኘው አንዱ በጣም ቁጡ የሆነውን ሰው ረጋ ካላት ጋር፣ በጣም ቁጡ የሆነችውን በጣም ረጋ ካለው ሰው ጋር። አዎ፣ እንዲያው የሚገርም እኮ ነው እግዚአብሔርን ስራ እንዲያው ስታስቡት እኮ በጣም የሚገርም ነገር። እኔ እኮ የሚመሰክሩ ሰዎች አሉ እኮ፣ እኔ እኮ እሷን ባይሰጠኝ ኑሮ፣ እኔ እኮ እሱን ባይሰጠኝ ኑሮ የሚሉ ሰዎች ሰምታችሁ አታውቁም ወገኖች? አሉ እኮ። በጣም ኃይለኛ ሆነው ቁጡ ሆነው ወይም ባለቤቷ ወይም ባለቤቱ እንትን ይሆኑና በጣም የተረጋጉ ይሆኑና እኔ እኮ እሷን ባይሰጠኝ ኑሮ እንዲያው አልኖርም ነበር የሚሉ ሰዎች አሉ፣ የሚመሰክሩ። እኔ እኮ እሱን ባይሰጠኝ ኑሮ ብለው ባላቸውን የሚያመሰግኑ ሚስታቸውን የሚያመሰግኑ ሰዎች አሉ። እና ይሄ መረዳዳት ነው የሚባለው። እና ስለዚህ እግዚአብሔር ሲያገናኝም ሲያቆራኝም አይቶ ነው ወገኖቼ። ስለዚህ መረዳዳት ሲባል አስፍታችሁ ከዚህ የበለጠ እናንተ ማየት አለባችሁ። ውስጡን፣ ትዳሩን፣ ፍላጎቱን እናንተ ስለምታውቁት። ስለዚህ ወገኖች መረዳዳት ሲባል ሰፋ አድርጋችሁ ነው ማየት ያለባችሁ። እና ጫፍ ጫፉን ነው የምነግራችሁ። እና ሁለተኛው ለመረዳዳት ነው ትዳር የሚያስፈልገው። ሁለት ጥንዶች ይረዳዳሉ፣ ይደጋገፋሉ። በኢኮኖሚም በሐሳብም በተለያዩ ነገሮችም ቅድም እንዳልኳችሁም በዚህ ምክንያቱም ከሷ ውጭ ሌላ ሰው የላትም። ከሱ ውጭ ሌላ ሰው የላትም። ከሷ ውጭ ሌላ ሰው የለውም። እሱ ከእኔ ውጭ እኮ ሌላ ሰው የለውም። እኔ እኮ አባቱም ነኝ፣ እናቱም ነኝ፣ ወንድሙም ነኝ፣ እህቱም ነኝ። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው? ማቴዎስ 19 ቁጥር 3 ጀምሮ ሰው እናትና አባቱን ትቶ ከሚስቱ ጋር አንድ ይሆናል ነው የሚለው። ስለዚህ ወንድ አባቱን፣ እናቱን፣ ወንድሙን፣ እህቱን፣ ቤተሰቡን ጥሎ እሷን ተከትሏል ማለት ነው። እሷን ከተከተለ ቤተሰቡን የምትተካ እሷ ናት ማለት ነው። እሷም እንደዛው እናቷን፣ አባቷን፣ ወንድሟን፣ እህቷን፣ አክስቷን ያደገችበትን ሰፈር በሙሉ ጥላ ባሏን ነው ተከትላ የምትሄደው። ስለዚህ ቤተሰቡን የሚተካ ደግሞ እሱ ነው ማለት ነው። እናቷም ነው፣ አባቷም ነው፣ ወንድሟም ነው፣ እህቱም ነው፣ አክስት ማጎትም ነው። ስለዚህ ይህንን መተካካት መቻል አለብን ነው ዋናው ትልቁ ነገር። እየሰማችሁ ነው ወገኖቼ? እየገባችሁ ነው? አዎ። ስለዚህ ይሄ ነው መሆን ያለበት። ይሄን ካልተማርን አናውቀውም። ይሄ ብዙ ጊዜ የለም በዓለማችን ላይ፣ አስቸጋሪ ነገር ነው። ስለዚህ ይህንን ዘርግተን እኛ አባቶች ማስተማር ማቻል አለብን። ወጣቱ መማር አለበት። ትዳር ከመግባቱ በፊት ትዳር የጀመረም ቢሆን መመለስ አለበት። ንስሐ መግባት አለበት። በስጋ ወደሙ መወሰን አለበት። ልክ ስጋ ወደሙ ሲባል ደግሞ ልክ እስር ቤት አድርጎ የሚያይም ደግሞ አለ። እስር ቤት አይደለም ወገኖች። ስጋ ወደሙ ተቀበልክ ማለት ነግደህ ሰርተህ ለፍተህ ደክመህ አትብላ አላለም እግዚአብሔር። ስጋ ወደሙ ተቀበልክ አልተቀበልክ አታመንዝር የሚለው ለሁሉ ነው። ስጋ ወደሙ ለተቀበለም ለቆረበም ላልቆረበም ነው። ለሁላችን ነው የተነገረው። አዎ። ስለዚህ አትግደል የሚለው አታመንዝር የሚለው ለሁሉ ነው። ለቆረበ ብቻ አይደለም። ለካህን ብቻ የተነገረ አይደለም። ለዲያቆን የተነገረ አይደለም። ለቆራቢ ብቻ አይደለም። እና አንዳንድ ጊዜ ሰዎች እንዲህ አድርገው የሚስሉ ሰዎች አሉ። ስጋ ወደሙ መቀበል ልክ መቁረብ ልክ እስር ቤት አድርገው የሚያየው እንዴ ገና በወጣትነትሽ ገና በልጅነትሽ ገና በልጅነት እንዴ ምን አደረክ የሚሉም ሰዎች አሉ እኮ። እንዲህ ያለው ገጥሟቸው አያውቅም። ምን አደረገች የሚሉ ሰዎች ምን ማለት ነው?
ይሄ እኮ ከሆነ ሌላ ነገር እየፈለግን ነው ማለት ነው። ሰዎች ሌላ ነገር እየፈለጉ ሌላ አማራጭ ነገር የሚፈልጉት ነገር አለ ማለት ነው። ይሄ የእግዚአብሔር ስራ አይደለም። ይህንን ልንጸየፈው ይገባል ወገኖች። ለሌላው አርአያ ልንሆን፣ ለሌላው ምሳሌ ልንሆን ያስፈልጋል። እግዚአብሔር እስከወሰነልን ድረስ ትኖራላችሁ፣ አንድ ለአንድ ተወስናችሁ። ከዛ ደግሞ ያው እንግዲህ ሁለት ሰዎች በአንድ ወፍጮ ይፈጫሉ። ባልና ሚስት ነው እንደዚህ የሚለው መጽሐፍ ቅዱስ። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲያስተምር ሁለት ሰዎች በአንድ ወፍጮ ይፈጫሉ፣ አንዳቸው ይሄዳሉ፣ አንዳቸው ይቀራሉ። አንዳቸው ይሞታሉ፣ አንዳቸው ይቀራሉ። ባልና ሚስት ናቸው ይላል። በአንድ አልጋ ይተኛሉ፣ አንዳቸው ይሞታሉ፣ አንዳቸው ይቀራሉ። ስለዚህ ይህ ያለ ነገር ነው። ነገር ግን እስከዛ ድረስ ግን አንድ ለአንድ ተወስኖ ተከባብሮ እግዚአብሔር የሚሰጣችሁን በዛ ውስጥ ደግሞ እግዚአብሔርን ያጣነውን ነገር እግዚአብሔርን እየለመን ባገኘነው ነገር እግዚአብሔርን እያመሰገን መኖር ነው ወገኖቼ። ሶስተኛውና ምንድነው ያልኳችሁ? ሶስት ነገሮች። አንደኛ ጋብቻ የሚያስፈልገው ስለ ዝሙት ጠንቅ ወይም ከዝሙት ራስን ለመጠበቅ ትዳር ዝሙት ስላልሆነ ብለናል። ሁለተኛው ለመረዳዳት ብለናል። ሶስተኛውና የመጨረሻው ሶስተኛው ዘር ለመተካት ነው ወገኖቼ። ልብ በሉ። ዘር መገኘት ያለበት ልጅ መወለድ ያለበት ከተቀደሰ ጋብቻ ስለሆነ፣ አዎ ቅድም እንዳልኳችሁ አባቶቻችን መለስ ብለን ስንመለከት ስንዳስስ ቅዱሳን አባቶቻችን ቅዱሳት አንስት እናቶቻችን እኛንም ወልደው ያስገኙን ከአንድ ጋብቻ ነው፣ በቅዱስ ጋብቻ ነው። አዎ በቤተ ክርስቲያን ተጋብተው ነው። ስለዚህ እዚህ እንደዚህ ያለ ጋብቻ የተባረከ ፍሬ ይሰጣል። እግዚአብሔር የተቀደሰ ፍሬ ይሰጣል። እንደነ መጥምቀ መለኮት ያሉት፣ እንደነ አቡነ ገብረ መንፈስ ቅዱስ ያሉት፣ እንደነ አቡነ ተክለ ሃይማኖት ያሉት፣ እንደነ ቅድስት ድንግል ማርያም ያሉት ያውም እኮ ልጅ አጥተው ሲማጸኑ ዘመናቸውን ሁሉ ጨርሰው ነው ወገኖቼ። ስለዚህ ልጅ ተክቶ ማለፍ አለበት ሰው። ልጅ ወልዶ ፍሬ አፍርቶ ዘሩን ተክቶ ማለፍ። ምክንያቱም ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ ብዙ ተባዙ፣ እግዚአብሔር ሰውን በምሳሌውና በአርአያው ፈጠረ አለና ባረካቸው ይላል። እግዚአብሔር ትዳራችሁን ይባርክላችሁ ወገኖቼ። ትዳር ተመልከቱ፣ አዳምና ሔዋንን በአርአያውና በምሳሌው ፈጠረ ይልና ባረካቸው ይላል። ባረካቸው። ከዚህም በኋላ ብዙ ተባዙ ምድርንም ሙሏት አለ ይላል እግዚአብሔር። ልብ በሉ ወገኖቼ፣ ምድር ሙሉ፣ ብዙ ተባዙ። ስለዚህ ልጅ መተካት ያስፈልጋል። ተክቶ ማረፍ፣ ተክቶ ማለፍ ነው እና ለዚህ ደግሞ ቅዱስ ጋብቻ እውነተኛ ጋብቻ ያስፈልጋል ማለት ነው። በቤተ ክርስቲያን መጋባት ያስፈልጋል እና ይሄ ነው ጋብቻ የሚያስፈልገው። ለዚህ ነው። ለዛሬ ይበቃናል። እንቀጥላለን። እግዚአብሔር አምላካችን እነዚህ ሶስት ነገሮችን አይተናል። እናንተ ደግሞ ከዚህ አሰፍታችሁ ማንበብ አለባችሁ። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይባርካችሁ፣ ይቀድሳችሁ። ትዳር የመሰረታችሁ በትዳራችሁ ተከባብራችሁ፣ ተዋዳችሁ፣ ተፋቅራችሁ፣ ተከባብራችሁ እንድትኖሩ እግዚአብሔር ይርዳችሁ። ገና ያልተጋባችሁ ደግሞ በፍላጎት እየተፈላለጋችሁ ያላችሁ ደግሞ በዚህ ሁኔታ እንድትጋቡ፣ አዎ ትዳራችሁ እንድታስባርኩ ልጆቻችን ለየትኛው ዘመን ነው? ለየትኛው ጊዜ ነው? ሰው ከአንድ በላይስ ምንድን ነው የሚያስፈልገው? እሷስ ከአንድ በላይ ምንድን ነው የምትፈልገው? እሱስ ከአንድ በላይ ከሚስት በላይ ሌላ ምንድን ነው የሚፈልገው? እና የእግዚአብሔር ጠብ እንዳይሆንብን ይሄን ለማለት ነው። እግዚአብሔር አምላካችን ትዳራችሁን እንዲባርክ እንዲቀድስ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን።
በያላችሁበት ይጠብቃችሁ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ያው ርዕሳችን እንደሚታወቀው ነው፣ ሰው ብቻውን ይሆን ዘንድ መልካም አይደለም። ዘፍጥረት 2 ቁጥር 18 ላይ የሚገኘው ኃይለ ቃል ነው መነሻችን። በዚህ ርዕስ ክፍል አንድን እንደ መግቢያ አይተን ባለፈው ጋብቻን ማን ነው የመሰረተው? እግዚአብሔር። ምን ቦታ ነው የተመሰረተው? በገነት። እግዚአብሔር አባት ሆኖ እግዚአብሔር እናት ሆኖ ወንድም፣ አክስት፣ አጎት፣ አባት፣ ወንድም ሆኖ እግዚአብሔር ነው።